በፋይናንስ ሕግ ገደቦች ምክንያት አርሰናል ጥራት ያላቸው ተጫዋቾችን ለመግዛት ሊከብዳቸው ስለሚችል ከቡድኑ እስከ 10 ተጫዋቾች በመሸጥ የገንዘብ ጡንቻቸውን በማፈርጠም በገበያው ላይ እንደሚፎካከሩ ተዘግቧል። አሮን ራምስዴል ወደ ተጠባባቂነት በመውረዱ ደስተኛ ባለመሆኑ በቅድሚያ ይለቃሉ ተብለው ከሚጠበቁ ተጫዋቾች አንዱ ሲሆን፣ ቶማስ ፓርቴ በተደጋጋሚ እያጋጠሙት ባሉ ጉዳቶች ምክንያት መድፈኞቹ ተጫዋቹን ለሳውዲ ክለቦች ከመሸጥም በላይ ሳምንታዊ 200 ሺህ ፓውንድ ደሞዙንም ማራገፍ እንደሚፈልጉ ይገመታል። ጁሪየን ቲምበር የአርሰናል የኋላ መስመር የወደፊት ተስፋ በመሆኑና በውድድር ዘመኑ መጨረሻም ቦታውን በቶሚያሱ በመነጠቁ ምክንያት ዚንቼንኮም በአርሰናል ቤት የሚቆይ የማይመስል ሲሆን፣ አርቴታ ፋቢዮ ቪዬራ ልምምድ ላይ በሚያሳየው ጥረት ደስተኛ ባለመሆኑ ሌላኛው ተሰናባች ሊሆን ይችላል ተብሏል። በቋሚ አሰላለፍ ውስጥ ሰብረው መግባት ያቃታቸው ኤዲ ንኬቲያ እና ሪስ ኔልሰንም የመልቀቅ ዕድል ያላቸው ሲሆን፣ በአርሰናል ደጋፊዎች ተወዳጅ የሆነው ኤሚል ስሚዝ ሮው ከ30 ሚሊዮን ፓውንድ በላይ በሚያወጣ ዝውውር ያደገበትን ቡድን ሊሰናበት እንደሚችልም ተዘግቧል። ምንም እንኳን የተጠቀሱት ተጫዋቾችን ሁሉ በመሸጥ የተቀያሪ ወንበሩን ያራቁታሉ ተብሎ ባይጠበቅም፣ አብዛኞቹን ግን በጥሩ ሂሳብ ሸጠው ከ150 እስከ 200 ሚሊዮን ዶላር አሁን ካላቸው በጀት ላይ በመጨመር መድፈኞቹ ጥራት ያላቸው ተጫዋቾችን ይገዛሉ ተብሎ ይጠበቃል።